ተመልካቾቻችን እንዴት ናችሁ? በድጋሚ ተገናኝተናል። የጸጋዬን prank በጣም እንደወደዳችሁ ተስፋ አረጋለሁ። ሁለተኛው prank ኣችን እንኳን ብዙ ማብራሪያ አያስፈልገውም። ምክንያቱም ባለፈው አዲስ ዓመት ላይ ፀሐይ ዮሐንስ ተዋናይ እንግዳ ሰው ሀብቴን prank ሲያደርገው ተባባሪ የነበረው፣ ከኔ ጋር አብሮ የነበረው ልጅ ሚካኤል ነበርና ማብራሪያውን ስሰጥ ምን ብዬ ነበር? ልጅ ሚካኤልም ከደቂቃዎች በፊት prank ተደርጎ ነበረ ብዬ ነበርና በጣም ብዙ ተመልካቾች የእሱን ማየት እንፈልጋለን ስላሉ ፀሐይ ዮሐንስ ልጅ ሚካኤልን prank ሲያደርገው ቀድሞ የተሰራውን የምናሳያችሁ። ስለዚህ የሚነሳው ሀሳብ ብዙም ልዩነት የለውም። አንድ የምንወደው የምናከብረው ሰው በሆነ አጋጣሚ ቢታመም ወይ የአእምሮ እክል ቢያጋጥመው የእኛ ምላሽ ምንድን ነው የሚሆነው የሚለውን ነው የምናየው። ያው እንግዲህ screen ላይ እንደምትመለከቱት በብዙ ፊልሞቹ ላይ ሲተውን የምናውቀውና በጣም የምንወደው መስፍን ኃይለ ኢየሱስም ፀሐዬ እሱንም ልጅ ሚካኤልንም ለስራ እንደጠራቸውና ምንም እንደማያውቅ በመሆን የተባባሪነቱን ሚና የሚጫወት ነው የሚሆነው። ስለዚህ እሱን prank ተከታተሉ። መልካም ጊዜ።
እንዴት ናችሁ? ደህና ደህና።
እንዴት ነህ?
አይ እንዴት ነህ?
ሰላም ነው?
ሰላም ነው አለሁ።
ታዲያስ?
እግዚአብሔር ይመስገን።
እንዴት ነው ስራ?
አለሁ። በጣም ቆንጆ ነው። እግዚአብሔር ይመስገን ቆንጆ ነው። እንዴት ናችሁ? ሰላም ነው አለሁ። ይቅርታ አረፈድኩኝ። ስቱዲዮ ውስጥ ነበርኩና።
ለእኔ አሪፍ ሆነ።
ተው እንጂ።
እኔ በደንብ
ይገርማል። ሰዓቱ በአንድ ጊዜ ሄደ። ስቱዲዮ ውስጥ ነበርኩ፣ እዚህ መገናኛ ነበርኩኝ እና በአንድ ጊዜ ሄደ ሰዓቱ።
እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነው።
በጣም አሪፍ ነው። በጣም አሪፍ ነው።
ወጣቱን ይዘዋል። በጣም በጣም ደስ ይላል።
እግዚአብሔር ይመስገን አሪፍ ነው።
አዎ፣ በጣም ደስ ይላል።
ቆንጆ ነው።
አንዳንድ ነገሮች ጋር ከነብሬ ጋር የምንሰራው ስራዎች አሉ።
Okay።
በዚህ በአእምሮ ህሙማን ዙሪያ ላይ የምንሰራቸው ስራዎች አሉና ምናልባት ማክዳ ነግረዋለች አይደለ?
እኔ አውቃለሁ። እናንተ የሰራችሁ ጊዜ እኔ መቀሌ ነበርኩኝ።
ከዚህ በፊትም እዛ ሰርተናል። ኧረ okay፣ አዎ።
ኮንሰርት ስለነበረኝ።
እርግጠኛ ነኝ። አዎ። እዛም ብትኖር ኖሮ በጣም ደስ ይለኝ ነበረ። በእኛ እድሜ ያሉ አእምሮ ህሙማን በሽተኞች አሉ። በአንተ እድሜ ወጣቶች የሆኑ አእምሮ በሽተኞች አሉና ለነሱ እንደናንተ አይነት የወጣቶችና ወጣቱን የያዘው ህብረተሰብ እናንተ በጣም አስፈላጊ ናችሁ።
አዎ፣ እንኳን የጭንቅላት ህመምተኛ ለሞት መድኃኒቱ ፍቅር ነው ይባላል።
እውነት ነው።
ሰው ሊሞት እየጣረ ፀጉሩን ካሸኸው በቃ ያችን ፍቅር አግኝቶ መሞት ሰላም ነው።
በጣም ማዳመጥም እነሱን ማዳመጥ ራሱ ቁጭ ብሎ ማዳመጥ እኮ የኛ culture እኮ አይደለም።
እንኳን እውነት ነው። እውነት ነው። ከመሸሽና አዎ፣ ብዙ ጊዜ እንሸሻለን።
በሽተኛም አይን ነው።
አማኑኤልን ማንም አያስበው። ከገባ ገባ ነው።
ግን ነገ ትገባ ትግባ አታውቀውም። በጣም ነገ ትግባ ትግባ ራስህ አታውቀውም።
እንደዚህ ግን አሁን አዎ፣ እንደዚህ ጥሩ ነው እንትኑ በጣም።
በተለያየ ምክንያት ነው የሚገባው።
በጣም ደስ ይላል። እና አንዳንድ ነገሮችን
Next step ኡ ምንድን ነው የታሰበው?
ያው እንግዲህ አሁን በጋራ የምንሰራቸው ዘፈኖች ይኖራሉ።
እሺ።
በክሊፕም ሊሆን ይችላል። ምናልባት ደግሞ እርግጠኛ ነኝ ኮንሰርቱም ይደገማል። ዶክተር ዳዊት ጋር እንትን አለ ኮንሰርቱ።
በየስድስት ወሩ ምናምን ለመድገም ይታሰባል።
በእርግጠኝነት stage Stage መርቼ አይተህ አታውቅም ማለት
መስፍንም ያው ድጋሚ ስለሆነ ነው እንጂ።
አላውቅም አላውቅም።
እና ትመርጠኛለህ።
እሺ።
ራፕም እያደረኩኝ stage ስመራ
አሪፍ ነው የሚሆነው።
በጣም አሪፍ ነው የሚሆነው።
አዎ፣ አሪፍ ነው የሚሆነው።
Stage ላይ እንደዚህ ሞክራለሁ።
እናያለን እንግዲህ።
አዎ። ስለዚህ አሁን የታሰበው እንትን ምንድን ነው? ከአሁን በኋላ ያለው የታሰበው idea ምንድን ነው?
እንግዲህ መጣሁ ትንሽ የሆነ ድመት እየሮጠብኝ ነው። በእናትህ ግንባሬ ላይ መጣ።
ምንድን ነው ያማ አይቼው አላውቅም። መጀመሪያ ጊዜ ነው ያገኘሁት።
አዎ፣
በምንም አጋጣሚ አይቼው አላውቅም። እና
ፀሐዬ እሱም የአእምሮ ህመምተኛ ነው። ለዛም ነው በዚህ ደረጃ እየረዳ ነው ያለውና አልፎ አልፎ እንደዚህ እስኪ ለማንኛውም check አድርጌው መጣ።
እኔ አብሬ እ
በዚህ
Peace ነው።
አለሁልሽ። እንዴት ነሽ?
ራሴ ኳስ ነበረኝ።
ወይ አዎ።
ያው ነው ያገኘሁት እና
እኔም ዛሬ ነው ያገኘሁት። Actually አንድ አካባቢ ሰዎች ነው።
የት አንድ ሰፈር ናቸው?
እሱ እዚህ ነበር ሰፈሩ፣ እዚህ ላይ ጃን ሜዳ 6 ኪሎ አካባቢ። እኔ ጃን ሜዳ ልጅ ነኝ።
Peace ነው።
አሁን እኮ በቃ ከመሀል ላይ ማፏጨት ጀመር። አይ ተይ አንቺ።
እኔም እኮ ደንግጬ ላሽ ብዬ ባወራው እኮ።
ወዲያው እኮ ጠፋሽ። እያየሁሽ ነው፣ እያየሁሽ ነበርና።
ላሽ ላሽ ወጣ። እሱ ስራ አሪፍ ነው ደግሞ፣ ሁሌ የሆነ ነገር አዲስ ነገር ስትሰራ ደስ ይላል።
ብሬስ ብሬት ሄደ?
ሽንት ቤት መሰለኝ፣ I don't know፣ ወደ ሽንት ቤት መሰለኝ።
የት ሄደ? ምን አለ? ምንም።
እ?
ምን አለ?
አይ መጣሁ ነበር ነው ሄደው፣ እያወራን ነበር፣ መጣሁ ብሎ ሄደ።
ይመጣል። አይ ሽንት ቤት ነው የሚሄደው።
ውሃ እኔ ነው እንዴ? እኔ እኮ በሶ ነበር ያሰስኩት ታውቃለህ። በሶ ትንሽ እንትን አድርገው ተልባ መድኃኒቶቻችንን እኮ ራሳችን እኮ ነን እኮ በቃ ያበላሸነው እኮ። አሁን በሶ ቅድም በሶ በተልባ አድርገህ ጠብ አድርገህ አምጣልኝ ብዬው ነበርና መድኃኒታችንን አናውቅ። እኔ እኮ ይገርመኛል እዚህ ሀገር በቃ አንዳንድ ጊዜ በቃ የምንሰራው ስራ ሁሉ አሁን ውሃ እኔ ሳላዝ ነው የሰጠኝ መስፍኔ ቅድም ሳዝ።
አይ ታዞ የመጣው እሱ መጣ፣ ለዛ ነው።
የት ሄደ ብሬ? ምን ያለህ ነገር አለ እንዴ? ያለህ እንትናችሁ ፊታችሁ ትንሽ
ሽንት ቤት። No, no.
ሽንት ቤት ነው የሄደው።
ሽንት ቤት ነው
ሽንት ቤት ነው የሄደው። ሽንት ቤት ነው
ለወጥ ያለ ነገር ይመስላል እና አይ እኔ ያው ተው በቃ እሱ አንዳንዴ ዝም ብሎ ዘብረቅ የሚያደርገው ነገር አለውና አንዴ የማይስማማኝ ነገር ነው ያዘዘው ራሱ ግን
ሽንት ቤት ነው
እና ስራ
አሁን ምን መሰለ፣ አሁን በዚህ ስራ ዙሪያ እንትን ላይ እኔ ከዚህ በፊት እነዚህ እንትኖች ህንዶች አንድ የተጠቀሙበት ዘፈን አለ። ምናልባት እናንተ እድሜ ላይ አልደረሳችሁበት ይሆናል እንጂ ማዘር ኢንዲያ ዘፈን፣ ማዘር ኢንዲያ ፊልም ላይ ያለ ዘፈን የብዙ የአእምሮ እናንተ ልጆች ናችሁና በማዘር ኢንዲያ እንትን ላይ የተጠቀሙበት አንድ ዘፈን አለ።
ሲባል እንሰማለን።
በጣም ነው የምወደው እሱን ዘፈንና በጣም ነው ደስ የሚለኝ እሱ ዘፈን። አሁን በቃ ሽማሻ እንደ ታዝበሻል ወደ አሻምደ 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 ትንሿ ወሬ አመላላሻ ይሄን ነበር መስራት ታውቃለህ። አዎ ደስ የሚል እና ያ እንትን ደግሞ የህንዱ ዘፈን ዶኮ ፐረደን ቤተሬፈያ በሰኳዮሬ ረንግጬ ባን ምንያ ላዮሬ ኦሆ ዶኮ ፐረደን ቤተሬፈያ አበሰኳዮሬ ረንግጬ ባን ምንያ ላዮሬ ስል እናንተ ሆይ ሆይ ዶኮ ፐረደን ቤተሬፈያ ይሄ በቃ እንደዚህ አይነት እንደዚህ አይነት ነገር
ያ ከህንድ የመጣው ሰውዬ እኮ ዘፍኖታል።
ይዘፈናል።
ያ ከህንድ የመጣው ሰውዬ እዚህ ያለ አይደለ? አንድ ሰውዬ የምታውቀው ከሆነ አላውቅም። ዘፈን እሱ እኮ ዘፍኖታል። አልሰማሁም?
ይሄ ዘፈን ለምን እንደሆነ ታውቃለህ? በ1956 ዓመተ ምህረት በፈረንጆች አቆጣጠር ይመስለኛል የአእምሮ በሽተኞችን ለመቆጣጠር ተብሎ አንድ እናት ናት የሰራችው። ማዘር ኢንዲያን ብለው የሰሯት ሴትዮ እሷ ለአእምሮ በሽተኞች ብላ የጻፈችው ግጥም ነው ይሄ ግጥም። ከዛ በኋላ ነው በጣም የአእምሮ ህመምተኞችን መቀየር ሲጀምር ደክረ ጌታ ግሪክያይ ላስፐሪ ፐሪ ላይ ደክረ ጌታ ግሪክያይ ላስፐሪ ፐሪ ላይ ውፓታ ግሪክያይ።
Top ነበር የዛ ጊዜ ላይ።
በስመ አብ፣ በጣም በሚገርም ሁኔታ። እስኪ በእናትህ ምንድን ነው message ይገባል ስልኩ።
ታውቀው ከሆነ አላውቅም። I'm good. እኔ I'm normal. እኔ I'm really good. I'm really cool. በጣም cool ነው። በጣም really good.
Nice, nice, nice.
እኔ እንደውም ያልናገርኩት ነበር መስሎኝ እኮ እየነገርኩት ነበር። አይ it's okay አልኩኝ። እኔ እንደውም እዚህ አካባቢ ነው እያልኩ እያወራሁ ነበር። Wow፣ እንደዚህ ተጀመረ እንዴ? እኔ ማስበው መስፍን ጋር ልደውልና እንዴት አይነግረኝም መስፍን ብዬ ወንድሙ ላነጋግር ነው ማስበው። Wow፣ በጣም ነው የሚገርመው። የሚገርም ነው። አንቺም አለሽበት፣
አንተም ተሰርተህ ነው እንዴ?
ኧረ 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 ኧረ፣ የሚገርም ነው። በጣም calm ነው የምሆነው እና በቃ እንደውም ማጫወት ጀመርኩኝ እኮ። ግን ውስጤ ጥያቄ አለ because I know he was normal። ወይኔ ምን ሆነ ብዬ በጣም ተረብሻለሁ እኮ ውስጤ እውነት። አይ አንቺ፣ እኔ አይደለሁም። አይ አንቺ፣ እኔ አይደለሁም፣ እኔ አይደለሁም፣ አንቺ፣ እኔ አይደለሁም። እኔ ምንም አላልኩም።
ምን እንዳለ ታውቃለህ? አንድ ሰፈር ነን እኮ ይሄን አላውቅም አለ።
አዎ እውነት እዚህ አካባቢ እና በጣም እንትን ብያለሁ፣ አዝኛለሁ። እና በቃ መስፍን እንዴት ነው ማገኘው ነው ጥያቄ። ምክንያቱም ደግሞ አይቼዋለሁ በቀደም መኪና ይዞ ምንድን ነው የተቀየረው ብያለሁ። በጣም ካሜራ ላይ ተደብቋል። Wow! እንግዲህ እንደሱ ሁሉ ካለ እንግዲህ ምንም ማድረግ አልችልም። ካሜራው ይናገረው እንግዲህ። በቃ የኛው ማህበረሰቦች ናቸው፣ ገባ ከራሳችን የወጡ ሰዎች ናቸው። Aggressive ሁሉ የሚሆኑ አሉ። Aggressive ሲሆኑ እኛም አብረን aggressive አይደለም መሆን ያለብን። በጣም መረጋጋት ነው ያለብን። ቅድም ለእሷም ያልኩ ነበር፣ ለእሱም ያልኩት ነበር። እንኳን ለጭንቅላት ህመምተኛ ለሞት መድኃኒቱ ፍቅር ነው። እሱም ከሰጠናቸው በጣም ቆንጆ ነው የሚሆነው እና ያለኝ መልእክት ሁሉም ሰው ለእነሱ ያለው አመለካከት ጥሩ ቢሆን፣ በተገኙበት አጋጣሚ እንክብካቤ ቢደረግላቸው በጣም አሪፍ ነው፣ ቆንጆ ነው።
Nice፣ ደስ ይላል በጣም። ቀልድ ብቻ አይደለም እና ሰውንም ለማሳቅ ብቻ አይደለም የተጠቀምነው። ብዙ ጊዜ እኛ ቴሌቪዥን ላይ የምንታይ ሰዎች፣ ሚዲያ ላይ ያለን ሰዎች፣ ሰዎች የሚወዱን ሰዎች እንደዚህ አይነት ቁም ነገር ላይ ሰውን የማንቃት፣ ሰው በሽተኞችን እንዴት ነው treat የሚያደርገው? የአእምሮ በሽታ ነገ እኔ አላቅም፣ ነገ አንተ ምን እንደምንሆን አታውቅም፣ ማኪ ምን እንደምንሆን አታውቅም፣ በሬ ምን እንደምንሆን፣ እዚህ የምንሰራ ሰዎች ተጠቂ ልንሆን እንችላለን እና በእኛ እንደዚህ አይነት ነገሮች ሲሰሩ ብዙ ሰው ልንቀይር እንችላለን እና ብዙ መንገድ ላይ ያሉ ለሀገሪቷ በጣም የሚጠቅሙን ሰዎች፣ መንገድ ላይ የቆሙ ሰዎች፣ የምንስቅባቸው፣ ስቀን የምናልፋቸውን ሰዎች ስለማናዳምጣቸው ብቻ መንገድ ላይ የቀሩ ብዙ ሰዎች አሉ።
እውነት ነው።
ብዙ ምሁራኖች አሉ። እነዛን ሰዎች የመቀየርም ግዴታ ስላለብን ነው እና ስለመጣ በጣም ነው ደስ ብሎኛል።
እሺ፣ እኔም በጣም አመሰግናለሁ።
በጣም በጣም ደስ ይላል።
አዎ።